የብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር ባደረገው ውይይት 13 ሀገር አቀፍ ፓርቲዎችና 13 ክልላዊ ፓርቲዎች የአስቸኳይ ጊዜ አዋጁ ከተነሳበት ጊዜ ጀምሮ በአንድ ወር ውስጥ ጠቅላላ ጉባኤ በማከናወንና አስፈላጊ የሰነድ ማሻሻያዎችን በማድረግ እንዲያስገቡ ጥሪ አቅርቧል። ይህም በሕግ የተደነገገና ቦርዱ ህዳር 23 ቀን 2014 ዓ.ም ከፓርቲዎቹ ጋር ባደረገው ምክክር የተወሰነ መሆኑን የቦርዱ ሊቀመንበር ብርቱካን ሚደቅሳ ተናግረዋል። በውይይቱ የተሳተፉ የተወሰኑ የፖለቲካ ፓርቲዎች ደግሞ ጊዜው እንዲራዘም የተለያዩ ምክንያቶችን በማስቀመጥ ጠይቀዋል።
ከባድ ነው መሰብሰብም ማምጣትም በአዋጁ ሰበብ በተደረጉ እርምጃዎችና በተፈጠሩ ጫናዎች ምክንያት። ስለዚህ ተጨማሪ ጊዜ ይሰጠን የሚል ጥያቄ ለማቅረብ ነው።
ጠቅላላው አመራር እስር ቤት እያለ በአንድ ወር ውስጥ ጠቅላላ ጉባኤ ለማድረግ በጣም ነው የምንቸገሩና የኦሮሞ ነጻነት ግንባር በተለየ ሁኔታ ቢታይ።
ፓርቲዎቹ የጠቅላላ ጉባኤ ስራ ሂደትን ጀምረው የሚያጋጥሟቸው ችግሮች ካሉ በጋራ በመፍታት በሕጉ መሰረት ጉባኤያቸውን ማካሄድ እንደሚገባ የቦርዱ ሊቀመንበር ብርቱካን ሚደቅሳ ለፓርቲዎቹ ተናግረዋል።
እንደ ፓርቲ መደረግ የሚገባው በጣም አስፈላጊ ስራ ነው እና እያንዳንዱ ፓርቲ ያንን ለማድረግ አዳራሽ ውስጥ መጨረሻ ውስጥ የሚያደርገው ስብሰባ አይደለም። ዝግጅቶች አሉ። የአጠራር ወይም ምንድነው ስሙ ጉባኤው ለሚሳተፉ ሰዎች ምልመላ ሊኖር ይችላል። አጀንዳዎቹን ማዘጋጀት ሊኖር ይችላል። ቦታውን ብዙ ነገሮች አሉ። የገንዘብ፣ የሎጂስቲክስ እና ሌሎች ነገሮች የሚያካትቱ ማለት ነው። እና እነዛን በደንብ ለመስራት ሞክራችሁ አላስኬድ ሲላችሁ በእያንዳንዱ ፓርቲ ብትጠይቁን ነው የሚሻለው። በአጠቃላይ አይ ይሄ እኮ ነገር የሚሆን ነገር አይደለም ተብሎ እንዲሁ ከተተወ የምታነሷቸውም ችግሮች በእርግጥ ጠቅላላ ጉባኤን ከማስቆም የሚገቱ ናቸው ወይ የሚለውን ነገር እንዲሁ እኛ በግርድፉ ልናየውና ልንወስደው አንችልም።
ለዚህም ቦርዱ ከፓርቲዎቹ ጋር በትኩረት ይሰራል ተብሏል።
ቦርዱ ጉዳዮቻችሁን አንድ ባንድ እንደሚመለከቱ አውቃችሁ አቃተኝ የሚል ፓርቲ ለምንድን ነው የማይችለው ወይም ለምንድን ነው ስብሰባው ማድረግ ያቃተው የሚለውን ዝርዝሩን ሲያመጣ በግለሰብ ፓርቲ ደረጃ እንደምናየው፣ ግን በአጠቃላይ በተሰጠው ውሳኔ መሰረት በአንድ ወር ውስጥ ለማድረግ ዝግጅትና ሂደቱን ቀጥሎ መከወን እንደሚያስፈልግ ልግለጽና በዛው ብንይዘው ጥሩ ነው።
የፖለቲካ ፓርቲዎች በአመራርና አባሎቻችን እየደረሰ ነው የሚሉትን ጫና፣ እስርና እንግልት መነሻ በማድረግና ኮሚቴ በማቋቋም የደረሰበትን ደረጃ የምርጫ ቦርድ ከዚህ በፊት ለሁለት ጊዜያት ያክል አቅርቧል። በአሁኑ መድረክም ሶስተኛው ሪፖርት ቀርቧል። በዚህም ከፖለቲካ ተሳትፎ ጋር በተያያዘ የታሰሩ፣ የተፈቱና በፍርድ ቤት ውሳኔ የተሰጠባቸው ሰዎች በቦታ፣ በስምና በቁጥር ተለይተው ቀርበዋል። በቀጣይ የፖለቲካ ፓርቲዎች በሀገራዊ ጉዳዮች ላይ የሚወያዩባቸው ስምንት ርዕሰ ጉዳዮችም ተመርጠዋል። በዛሬው ውይይትም ፓርቲዎቹ ቢካተቱ መልካም ነው ያላቸውን ጉዳዮችም በውይይቱ አንስተዋል።
Economic policy ለምሳሌ foreign debt ላይ ውይይት መደረግ አለበት። Foreign trade ላይ ውይይት መደረግ አለበት። Investment issue አካባቢ ውይይት መደረግ ነበረባቸውና ይሄ ቢጨመርበት ሙሉ ያደርገዋል ብዬ ነው የሚያምነው።
አብሮ መስራት እንድንለምድ ተቃዋሚነት፣ ገዢ ፓርቲነት ብሔራዊ ጥቅም undermine በሚያደርግ መልኩ ሳይሆን የወል አጀንዳ እንዲሆን በተቃዋሚም በገዢውም ፓርቲ በኩል በብሔራዊ ጥቅም ዙሪያ እንዴት አብረን እንሰራለን የሚለው አንዱ የድርድርና የውይይት ነጥብ። ከእኔ አጠቃላይ ውይይቱም ሄዶ ሄዶ ማታ ማታ በብሔራዊ ጥቅም ዙሪያ አብሮ መስራትን፣ በሚያለያዩት ደግሞ በጨዋ ደንብ መስራትን ውጤት የሚያመጣ ይመስለኛልና specific እዚህ ላይ መሰረታዊ እንትን ይጠይቃል።
የፖለቲካ ፓርቲዎቹ በአጀንዳዎቹ ላይ የሚያደርጓቸው ምክክሮች ለአጠቃላይ ሀገራዊ ምክክሩ በተደራጀ መልኩ ቀርቦ በግብዓትነት የሚያገለግል ይሆናል ብለዋል የቦርዱ ሊቀመንበር።